ጥር 21 በዚህች ዕለት ስለ ሰው ልጅ አንድ ጊዜ አይደለም ሰባት ጊዜ ልሙት ያለች፣ ለፍጥረት ሁሉ የምታዝን እንስፍስፍ እናት፣ ከርኅራኄዋ ብዛት የተነሳ የተጠማን ውሻ በወርቅ ጫማዋ ያጠጣች፣ አባቶች ቢወዷት ቢወዷት አልወጣላቸው ብሎ ሶሊያና ያሏት ተወዳጅ እናታችን ቅድስት ድንግል ማርያም በ64 ዓመቷ አርፋለች። ነፍሷ ከስጋዋ የምትለይበት ጊዜ ሲደርስ ሐዋርያት ድንግል ትባርካቸው ዘንድ እያለቀሱ ለመኗት። እጇን በላያቸው ላይ ዘርግታም ባረከቻቸው። በዚያን ጊዜ ጌታችን ንጽሕት ነፍሷን ከስጋዋ ለይቶ ወሰደ። እንደምን ሰንብታችኋል ውድ የአሃዝ ቤተሰቦች? በዛሬው ዝግጅታችን ጥር 21 ቀን የሚከበረውን የአስተርእዮ ማርያም በዓልን አስመልክቶ ከብዙ በጥቂቱ ያዘጋጀንላችሁን ዝግጅት እንድትከታተሉ ጋበዝን። አብሮነታችሁ አይለየን። እግዚአብሔር ዘላለማዊ ኃይሉና አምላክነቱን ለዓለም ከገለጸበት ታላቅ ስራ መካከል በእመቤታችን በቅድስት ድንግል ማርያም ላይ የሰራው ድንቅ ስራ በቤተ ክርስቲያን ታሪክ ቀዳሚውን ስፍራ ይዛል። ይህንን ሁኔታ ድንግል ማርያም ስትገልጸው ብርቱ የሆነ እርሱ ታላቅ ስራ ለኔ አድርጓል፣ ስለዚህም ፍጥረት ሁሉ ያመሰግኑኛል በማለት ገለጸችው። የመጥምቀ መለኮት የቅዱስ ዮሐንስ እናት ኤልሳቤጥም የጌታዬ እናት አለቻት። መልአኩ ቅዱስ ገብርኤል ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ ብሏታል። ይህንን ድንቅ ስራውን ደካማ የሆነ አእምሮ ሊገነዘበው ከሚችለው በላይ ነው። ቅዱስ አግናጤዎስ ዘአንጾኪያ ለኤፌሶን ሰዎች በጻፈው መልእክቱ ላይ እንደገለጸው የቅድስት ድንግል ማርያም ዘላለማዊ ድንግልና፣ አማኑኤልን መውለዷ፣ ከሷ የተወለደውም ሞት የማይችለው መሆኑ፣ እነዚህ ሶስቱ ከዚህ ዓለም ጥበበኞችና ገዢዎች የተሰወሩ ምስጢራት ነበሩ። እነዚህ ድንቅ ምስጢሮችም በራሳቸው ከንግግርና ከቋንቋዎች ሁሉ በላይ ሆነው የሚነገሩ፣ በእግዚአብሔር መጎናጸፊያ የተጠቀለሉ ድብቅና ጣፋጭ ምስጢሮች ናቸው ብሏል። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫም በበኩሉ አቤቱ መሰንቆ ልቦናዬን አነቃቃ፣ የልቤንም እንዚራ፣ ድምፁን ከፍ አድርጎ የዳዊት ልጅ የሆነችውን የጌታውን እናት ድንግል ማርያምን ያመሰግናት ዘንድ፣ ለዓለም ሕይወት የሚሰጠውን የወለደች እናቱ የሆነች እርሷን ከፍ ከፍ ያደርጋት ዘንድ ብሏል። በሌላም አንቀጽ ከሕሊና ሁሉ በላይ ለሆነ ለዚህ ነገር አንክሮ ይገባል፣ ምድራዊት ሴት ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ አለ። ስለ እነዚህ ነገሮች ሁሉ ምን ማለት እንችላለን? የእግዚአብሔር መንፈስ ቅዱስ ስለ ድንግል ማርያም ያልተናገረበት ጊዜ ያላናገረው ቅዱስ እንደሌለ እንመለከታለን። በእግዚአብሔር በሰውና በመላእክቱ ፊት የከበረ ሰው መታሰቢያው ለዘላለም ነው፣ በቤቱ በቅጥሩ የማይጠፋ የዘላለም ስምን ይቀበላልና። ይህንን ታላቅ በረከት እንደሚሰጣቸው የተናገረው እግዚአብሔር ነው። ከእግዚአብሔር ወልድ እናት ከድንግል ማርያም የበለጠ ግን በሰውና በእግዚአብሔር ዘንድ የከበረ ማንን ልንጠራ እንችላለን? ከእርሷስ በቀር ሊታሰብ ሊከበርም የሚችል በቅድስና ሕይወት ያለፈ ማን ይኖራልና? ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖን ድርሰቱ ከሚያሰጥመው ባህር ሞገድ የተነሳ የማትነቀነቅ፣ መልህቆቿም በሶስቱ ስላሴ ገመድ የተሸረቡ ናቸው። ይህች ደግሞ ከነፋሳት ኃይል የተነሳ የማትናወጥ በጭንጫ ላይ ያለች የእንቁ ባህሪ ምሰሶ ናት። እርሷን የተጠጋ መውደቅ መሰናከል የለበትም የሚላት እመቤታችን ሞት አይቀርምና እርሷም እንደ ሰው የምታርፍበት ጊዜ ደረሰ። እግዚአብሔር አያዳላምና ቅድስት ድንግል ማርያም የኃያሉ እግዚአብሔር እናቱ፣ መቅደሱ፣ ታቦቱ፣ መንበሩ ሆና እያለ ሞትን መቅመሷ በራሱ የሚያስገርም ሚስጥር ነው። ከቤተ ክርስቲያን ወገን ሞትን እንዳያዩ የተሰወሩ ቅዱሳን ሄኖክ፣ ኤልያስ፣ ሌሎችም እንዳሉ የቅዱሳት መጻሕፍት ያስረዱናል። ይህ ከሕሊናት ሁሉ በላይ የሆነው ሚስጥር ርቀቱ በመጽሐፈ ዚቅ ላይ ኃይለኛ በኃያሉ ለምን ይታበያል፣ ባለጸጋም በሀብቱ ብዛት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአካሉ አላዳላምና ሞት ስለ ሟች ይገባዋል፣ የእመቤታችን ቅድስት ድንግል ማርያም ሞት ግን አስደናቂ ነው ተብሏል። እመቤታችን ቅድስት ድንግል ማርያም ያረፈችው በጥር 21 ቀን ሲሆን በአባትና በእናቷ ቤት 3 ዓመት፣ 12 ዓመት ከቤተ መቅደስ ከልጇ ጋር 33 ዓመት ከ3 ወራት ከጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት በኋላ 15 ዓመታት ኖራለች። ጌታን የጸነሰችበትን ወራት ስንጨምር በዚህ ዓለም በስጋ የቆየችበት ጊዜ 64 ዓመት ሆኖ እናገኘዋለን። የቤተ ክርስቲያን ትውፊት የድንግል ማርያምን የስጋ እረፍት በሚከተሉት ምክንያቶች እንደሆነ ያስረዳል። የመጀመሪያው ለመለኮት ማደሪያ ለመሆን የበቃችው አርያማዊት ብትሆን ነው እንጂ ምድራዊት ሴትማ እንደምን ሰማይና ምድር የማይችለውን ልትሸከመው ይቻላታል የሚሉ ወገኖች ነበሩና በእርግጥም እግዚአብሔር ወልድ የተዋህደው የሰው ልጆችን ስጋ እንጂ የመላእክትን አለመሆኑን ለማጠየቅ ነው። ይህንን ሁኔታ ቅዱስ ጳውሎስ ሲያስረዳ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ ሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩበትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም አለ። በዚህም ድንግል ማርያም የአዳም ዘር መሆኗ ታወቀ። ሁለተኛው ቅዱስ ያሬድ እንዳለው ጌታችን በፍርዱ አድሎ የሌለበት መሆኑ ይታወቅ ዘንድ ነው። ስጋ የለበሰ ሁሉ በለበሰው ስጋ ሞትን ይቀምስ ዘንድ የግድ ነውና። ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባውና ከሞት ወጥመድ በላይ እንኳን የሆነ ሌላ ኃይል አለ። ይኸውም ሞት ፈጽሞ ሊያሸንፈውና ሊገዳደረው የማይችል የእግዚአብሔር መለኮታዊ ኃይል ነው። እግዚአብሔር የሕያዋን አምላክ ነውና ሞት ሊያሸንፈው ሊደርስበት የማይችለውን ሕይወትን ይሰጣል።
ይህንን እግዚአብሔር የሚሰጠውን ሕይወት ሰይጣን በእጁ ሊነካው እንኳን ከቶውን አይቻለውም። እግዚአብሔር ለሙታን ሕይወትን ይሰጣል፣ የሞትና የሕይወት ባለቤትና አዛዥ እርሱ ነውና። ከሞት ስልጣንና ኃይል በላይ የሆነው ይኸው የእግዚአብሔር መለኮታዊ ስልጣን የድንግል ማርያምን ስጋ መልካምም ሆነ ክፉ ለሰሩ ሰዎች ዋጋ ይከፍል ዘንድ ለፍርድ እስከሚመጣበት ጊዜ ድረስ በመቃብር ውስጥ ተጠብቆ እንዲቆይ ወይንም ልክ እንደ ማንኛውም የሰው ልጅ ፈርሶና በስብሶ በምድር ላይ እንዲቀር አላደረገም። ከሙታን መካከል ተለይታ ተነስታለች እንጂ። እንድትነሳ የሚያደረገው የጌታችን የመድኃኒታችን ኢየሱስ ክርስቶስ ኃይል ነው። መንፈስ ቅዱስ በድንግልና ጸንሳ በድንግልና መውለዷን በትንቢት እንዳናገረ ትንሳኤዋንም በትንቢት ሲያናግር ኖሯል። ልጇን ይዛ ከሀገር ሀገር በረሃብና በጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብጽ በረሃ የተቀበለችው መከራ ሁሉ ፍጻሜ አገኘ። ከእግረ መስቀል ስር ወድቃ የልጇን የቆሰለ ገላ እየተመለከተች የደረሰባት ልብ የሚሰነጥቅ ሐዘን ወደ ደስታ ተለወጠ። እርሷ ባለችበት ስፍራ የሕይወት ትንሣኤ ያላቸው ሰዎች ይኖሩ ዘንድ አስቀድማ ከሙታን ተለይታ በመነሳት የተጠበቀልንን ተስፋ ማሳያ ሆነችን። በእግዚአብሔር መንግሥት ስደት፣ መከራ፣ ሐዘን፣ ሰቆቃ የለም። መገፋት እንዲሁ መግፋትም የለም። እመቤታችን ከትንቢቶች ሁሉ ትልቁ ትንቢት የተፈጸመባት ሆና እያለ ከማንኛውም ሐዋርያ በላይ ለእግዚአብሔር ቃል መስፋፋት የወንጌል ዘር በተዘራበት ቦታ ሁሉ ነበረች። ለመንግስቱም እንደሚገባ ሆና ኖራለችም። በማኅፀን የተጀመረው የማዳን ስራ ፍጻሜውን ያገኘው በቀራንዮ ነው። በቀራንዮ አደባባይም በሐዘን ነበረች። ሐዋርያት ጉባኤያትን ሲያበዙ አብራቸው ነበረች። ይህ ሁሉ ታላቅ ስራ ከተፈጸመ በኋላ እረፍት ዘመን ገታት፣ በስጋ አረፈች። ሐዋርያትም ሊቀብሯት ሲሹም ከአይሁድ ክፋት የተነሳ ልጇ ሌላ ክብርን ደረበላት። ከጌቴሴማኒ ስጋዋ ተነጥቆ በገነት በዕፀ ሕይወት ስር እስከ ነሐሴ 16 ቀን ለ205 ቀናት ቆይታለች። ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን በስልጣኑ እንዳሸነፈ ሁሉ በልጇ መለኮታዊ ኃይል ሞትን አሸንፋ እንድትነሳ አደረጋት። ጠቢቡ ሰለሞን ስለ ትንሣኤው የተናገረው ቃል ተፈጸመ። ሊቁ በድንግል ማርያም ላይ የአብ የባለጠግነቱ ብዛት ተገለጠ፣ ከሞት ወደ ሕይወት ከክፉ ዓለም ወደ በጎ ዓለም አሸጋግሯታልና ያለው ይህንን ነው። ከእንግዲህ ወዲያ ልጇ ሲንገላታ፣ ሲሰደድ፣ ሲገረፍ፣ ሲሰቀል፣ ሲቸነከር ያየችበት ዓለም አለፈ። አሁን የልጇን ልዕልና ከሚያደንቁ ጋር ታደንቃለች፣ ከፍ ከፍ ከሚያደርጉት ጋር ታከብረዋለች። ይህም ከገቡ የማይወጡበት ሐዘን መከራ የሌለበት ሰማያዊት ሀገር ነው። ሞትና ትንሣኤዋ እንዴት ነው ቢሉ ኢትዮጵያውያን ሊቃውንት እንዲህ በማለት ይተርኩልናል። የእመቤታችን የቅድስት ድንግል ማርያም ሞትና ትንሣኤ መዝግበው ካስቀመጡልን ቅዱሳን መጻሕፍት መካከል ነገረ ማርያም፣ ስንክሳርና ተአምረ ማርያም ዋነኞቹ ናቸው። እነዚህ ቅዱሳት መጻሕፍት እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ቅድስት ነፍሷ ከቅድስት ስጋዋ ተለይታ አርፋለች ብለው ይነግሩናል። የእመቤታችን እረፍቷ የሚያስደንቅ መሆኑን ታላቁ የቤተ ክርስቲያን አባት ሊቁ ማህሌታይ ቅዱስ ያሬድ እንዲህ በማለት ይገልጸዋል። ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። ታሪኩ እንዲህ ነው። ቅዱሳን ሐዋርያት የእመቤታችንን የከበረ ስጋ ገንዘውና ከፍነው ለማሳረፍ ወደ ጌቴሴማኒ መካነ እረፍት ወይም የመቃብር ቦታ ይዘው ሲሄዱ አይሁድ በቅንዓት መንፈስ ተነሳስተው ቀድሞ ልጇ በሶስተኛው ቀን ከሙታን ተነሳ፣ በ40ኛው ቀን ወደ ሰማይ አረገ፣ እንደገናም ተመልሶ ይህንን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ይኖራሉ። አሁን ደግሞ እርሷን እንደ ልጇ ተነሳች አረገች እያሉ ሲያውኩ ሊኖሩ አይደለምን? ኑ ተሰብሰቡና ስጋዋን በእሳት እናቃጥለው ብለው ተማክረው መጡ። በዚህ መሰረት ምክራቸውን ለመፈጸም የእመቤታችን የከበረ ስጋዋን ተሸክመው ወደ መቃብር በመሄድ ላይ ወዳሉት ወደ ሐዋርያትም ዘንድ ቀረቡ። ታውፋንያ የሚባል ደፋር አይሁዳዊም ሐዋርያት ወደ ተሸከሙት አልጋም ቀረበ። የከበረ ስጋዋን የተሸከሙበትን አጎበር በድፍረት ያዘ። የእግዚአብሔር መልአክ በእሳት ሰይፍ ሁለት እጆቹን ቆረጣቸው። የታውፋንያ የተቆረጡት እጆች በአልጋው አጎበር ላይ ተንጠልጥሎ ከቆዩ በኋላ ታውፋንያም በእውነት የአምላክ እናት ናት በማለት ስላመነ እጆቹ ተመልሰው እንደነበሩ ሆነውለታል። ከዚህ በኋላ መልአከ እግዚአብሔር የእመቤታችንን የከበረ ስጋ ከሐዋርያው ዮሐንስ ጋር ነጥቆ ወስዶ በገነት አስቀምጦታል። ቅዱስ ዮሐንስም ከጥቂት ጊዜ የገነት ቆይታ በኋላ ወደ ሐዋርያት ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን የከበረ ስጋ በገነት ማኖሩን ነግሯቸዋል። የሰው ልጅ ለእመቤታችን ላለው ፍቅር የሚከፈለው ክፍያም ይህ ቦታ ነው። ቅዱሳንም ሩጫቸውን ጨርሰው የድል አክሊልን የሚቀዳጁበት ስፍራም እንዲሁ። በዚህም ከፍጡራን ሁሉ ከፍ ባለ በታላቅ ክብርና ጸጋ ለዘላለም ትኖራለች። ልመናዋ፣ ክብሯ፣ ፍቅሯ፣ አማላጅነቷ የልጇም ቸርነት በሁላችንም ላይ አድሮ ለዘላለም ይኑር።